እለት እለት የሚፈልጉ ሰዎች አሉ። ዝም ብላችሁ ከሰሊጥ ጋር የተገኘ ኑግ አብረህ ተወቀጥ አትውቀጧቸው። እንድታውቁት የምንፈልገው ነገር ማለት ነው። ህግደፋውያን ብላችሁ አትበሉ። ህግደፋውያንም ሆኑ ኤርትራውያኖች ሁሉም አንድ ናቸው፣ ለእኛ ለተጋሩ ጨፍጫፊዎች ናቸው እያላችሁ ነው ሚዲያ ላይ እየወጣችሁ የምትሰሩት። ተጠንቀቁ። እነሱ መስሎኝ ትላንትና አገሬን አላስደፍርም ምናምን ምናምን እያለ ሲዘፍንና ሲያቅራራ የነበረ ሁሉ ተነስቶ ትግራይን ሲወራት ሊገላት ሊያጠፋት ልክ ሉዓላዊነቷን ያስጠበቀች አገር ይመስል ሊያርዳት ቢላውን ስሎ የሄደው ሉዓላዊነቴን አላስደፍርም፣ ኢትዮጵያን እጠብቃታለሁ፣ ኢትዮጵያ ክብሬ፣ ኢትዮጵያ ዳር ድንበሯ ይጠበቅላታል የሚለው መስሎኝ ከኛ ጋር ከተጋሩ ጋር ግን የቆመው እኮ ኤርትራዊው ነው። ሲቀጥል ማወቅ ያለባችሁ ኤርትራውያን ክርስቲያን አማኞቹ እንዳለ በተለይ በፕሮቴስታንት church ያሉትን ፓስተሮችን የሚሆኑ ዘማሪ ነን ባዮች ይሁዳዎችን እነሱን ያወገዙ ናቸው። አብረው ነው የቆሙት። ስነ ስርዓት ይኑራችሁ። የራሳችሁን ቁርሾ ይህንን የምታደርጉ ከኤርትራ የተጠረዛችሁ ናችሁ። ያስቸገራችሁን ያላችሁት እኮ ከኤርትራ ተጠርዛችሁ የመጣችሁና ከኢትዮጵያ ደግሞ ተጠርዛችሁ ወደ ኤርትራ የሄዳችሁ ናቸው እያስቸገራችሁ ያላችሁት። ስነ ስርዓት አድርጉ። ለዚህ ህዝብ፣ ለዚህ ለሚስኪን ህዝብ፣ ዘመኑን በሙሉ ዋጋ እየከፈለ ያለውን የትግራይን ህዝብ ጠላት አታበጁለት። ጠላት አያስፈልገውም። ያለው ጠላት ይበቃዋል። ሌላ ጠላት አታምጡበት። እነዚህ ትላንትና ቁሩ ሳይሉ፣ ብርዱ ሳይሉ፣ ፀሐዩ ሳይሉ ከትግራይ ህዝብ ጎን ነን ብለው ሰላማዊ ሰልፍ ሲወጡ የነበሩትን ወንድሞቻችን ኤርትራውያንን አታሳምሟቸው። ኢትዮጵያዊ አይደለም ይወጣልህ አላችሁ። በውስጥ መስመር ህግደፋውያን እያልሽ ምናምን ምናምን የምትሉ ሰዎች አላችሁ። ሁሉም አንድ ናቸው የምትሉ አይደሉም፣ አይደሉም። የኤርትራ ሰራዊት ገብቶ የትግራይን ህዝብ አጉላልቷል፣ ገሏል፣ ጨፍጭፏል፣ ንብረት ዘርፏል። አዎ ልክ ነው። ግን ውጭ ያሉት ኤርትራውያን አይደሉም ያንን ያደረጉት። ይህንን እወቁ። ጠላት አታበጁለት ለዚህ ሚስኪን ህዝብ። የትግራይ ህዝብ በአሁኑ ሰዓት ወገኑ በተቸገረበት አብሮት የሚቆምለት እንጂ የሚያወራለት አይደለም። ወደዳችሁም ጠላችሁም እወቁት ይሄንን። ከጎኑ የሚቆምለት ነው ወዳጁ፣ የሚያወራለት አይደለም ወዳጁ። ዝም ብላችሁ የወጣችሁ በትግራይ ህዝብ ስም እያወራችሁ በትግራይ ህዝብ ጭንብል ውስጥ እየገባችሁ የራሳችሁን ቁርሾ አትወጡ። ኤርትራውያን ጎድተዋችሁ ነበር፣ ራሳችሁን ችላችሁ ተናገሯቸው። ትግራይን እንደዚህ ያደረጉ እነሱ ስለሆኑ ኤርትራውያን እንደዚህ ናቸው እያላችሁ የራሳችሁን ቁርሾ በትግራይ ስም እያደረጋችሁ ከኤርትራውያን በተለይ ከኛ ከጎናችን ከቆሙ ኤርትራውያን ወንድሞቻችን ጋር አታጣሉን። ይሄ የትግራይ ህዝብ ጠላት አይፈልግም ከዚህ በኋላ። ወደዳችሁም ጠላችሁም እንድታውቁት የምፈልገው ወደዳችሁም ጠላችሁም ለትግራይ ህዝብ አሁን ለደረሰበት ነገር ሁሉ ተጠያቂ ህወሓትና ህወሓት እምነግራችሁ ማለት ነው። አሁን ላለበት ነገር ወደዳችሁም ጠላችሁም ተጠያቂው ህወሓት ነው። ትላንትና አብሯቸው የታገሉትን ወንድሞቹን ሜዳ ላይ በትኖ የደርግ ርዝራዦችን ነው ለቃቅሞ ከጎኑ አስቀምጦ ሲቀልብ ሆዳቸውን ሲሞላላቸው የነበረው ከነሱ ጋር ሆኖ ነው ጀርባ የትግራይን ህዝብ ጀርባ የሰጠው። ያቺ እናት ከ27 ዓመት በፊት ስንት ዓመት ሙሉ ስትጨቆን የነበረችው እናት ልጆቿን ገብራ 60,000 ሞተው 100,000 ቆስለው ዞር ብለው ያላዩቸው ህወሓት ናቸው። ይሄንን እወቁት። እየመረራችሁም ቢሆን ጠጡት። ነግራችኋለሁ። 27 ዓመት ሙሉ ይቺ የትግራይ እናት ማንም ዞር ብሎ አላያትም። 27 ዓመት ሙሉ ማን ነው ተቀምጦ የነበረው? ወንበር ላይ ተቀምጦ የነበረው እኮ የገዛ ልጇ ነው። አይደለም እንዴ? ልንካካት ትፈልጋላችሁ? ህወሓት አይደለም እንዴ ተቀምጦ የነበረው? ዞር ብሎ አይቷታል? At least ከውሃ አቅም እንኳን ውሃ እንኳን እንድታገኝ አላደረጋትም። ስለዚህ አሁንም ለመጣው ነገር ተጠያቂዎች ወደዳችሁም ጠላችሁም ህወሓት ናቸው። ይህንን ሁሉ ስንክሳር ያመጡብን ህወሓት ናቸው። ዛሬም ትላንትም 27 ዓመት ሙሉ ዞር ብለው ያላዩት አሁንም ደግሞ ስንክሳር ይዘውባት የመጡት ህወሓት ናቸው። እወቁት። ህወሓት ሲሰሩ ነበር 27 ዓመት አገር ሲያለሙ ነበር። አዎ፣ ኢትዮጵያ የምትባለውን አገር ሲስሉልን ሲያሰባምሩልን ነበረ። ኢትዮጵያ የምትሰጣቸው ስም ያለ ስማቸው ነው። አዎ፣ ያለ ስማቸው ነው። ነገር ግን በትግራይ ከመጣችሁ ግን እነሱ ናቸው ጠላት ያበጁላት። እነሱ ናቸው የትግራይን ልጆች ሜዳ ላይ በትነው የደርግ ርዝራሽን ለቃቅመው ከጎናቸው አድርገው ሆዳቸውን ሲወጥሩላቸው ሲሞሉላቸው ስልጣን ሲሰጧቸው የነበሩት። ያቺ ልጆቿን የገበረችው የትግራይ እናት ግን ውሃ እንኳን አልነበራትም። እውነቱን ነው የምነግራችሁ። ተጋሩ ሆ አትበሉ። እውነታ እውነታውን እወቁት። እውነታ እውነታውን። ይሄንን ህወሓትም ያምንበታል፣ ጥፋቱን ያምንበታል። አምኖ እኮ ነው ይቅርታ ያሉን፣ አምነውበታል። እኔ አይደለሁም የምነግርህ፣ አምነውበታል። ጥፋታችን ነው፣ አጥፍተናል፣ በድለናል ያሉት እኮ ህወሓት ናቸው። ስለዚህ አፍ ካላችሁ፣ ልብ ካላችሁ፣ መናገር የምትፈልጉት ካላችሁ ከህወሓት ተገንጥለው ከብልጽግና ጋር ተደምረው አገር ትግራይን እያስበሉ የትግራይን ህዝብ እያስበሉ ያሉትን ወጥታችሁ ተናገሯቸው። እነሱን ተናገሯቸው። መናገር ካለባችሁ ጠላት አታበጁልን፣ ሌላ ጠላት አታበጁልን። መናገር ካለባችሁ እነ አርከበ ቁባይን እነ አዜብ መስፍንን መናገር ካለባችሁ መናገር ካለባችሁ እነ ተወልደን እነ ሳሞራን ተናገሩ። ወጥታችሁ መናገር ካለባችሁ እነሱ ናቸው የትግራይን ህዝብ እያስበሉ ያሉት። ተወልደ አይደለም እንዴ የአየር መንገድ ማናጀር? ኤርትራ እንደ ውሃ ቀጂ አብሮ ሲመላለሱ አልነበር እንዴ? ተወልደ ራሱ ሲመላለስ አልነበር እንዴ? ሰራዊት እያሰለጠኑ ሲያስገቡ እሱ አይደል እንዴ እዛ ቁጭ ብሎ ያውቅ አልነበረም እንዴ? የሚደረገውን ነገር ጠንቅቆ ያውቅ ነበር። አንዲትም ትንፋሽ ግን ትንፍሽ አላለም። ዕቁባ ያልነበረ እንዴ እንደ ውሃ ቀጂ አማካሪ ተብሎ ከአብይ ጋራ አንዴ ኢስዬ ጋር አንዴ እንትና ጋር እያለ ሲመላለስ የነበረው? መናገር ካለባችሁ ትክክለኛ ጠላቶቻችንን እንናገር። መናገር ካለባችሁ ወጥታችሁ ይሄንን ተናገሩ። ህግደፋውያን አርፋችሁ ተቀመጡ። እናንተ ልክ እናስገባችኋለን። እናንተ በተለይ ከአዲስ አበባ ተጠርዛችሁ የሄዳችሁት እናንተና ሐማሴን ተብለው የሚጠሩት ከደንቢያ የሄዱት እናንተ ናችሁ መሰሪዎች።
እናንተ ናችሁ በኤርትራ ስም የምትነግዱ ሸቃጮች። ስለዚህ መናገር ካለባችሁ መናገር የሚገባችሁን ተናገሩ። እናርከበን ወጥታችሁ ተናገሯቸው። እነሱ ናቸው ለሆዳቸው ሲሉ ከብልጽግና ጋር ተደምረው አሸሸ ገዳሜ የሚሉት። በቀደም ለታ ማን ነው ትግራይ ሚዲያ ሃውስ ወጥ ትግራይ ሚዲያ እነሱ ወጥተው ስለ እነ አርከበ ተናግረው ነበረ እና ስለ እነ ተወልደ ምናምን ነገር ተናግረው ነበር። ቀጥሎ ጆን ወጥቶ ደግሞ ነገራችሁ፣ በደንብ አድርጎ ነገራችሁ። በንጋታው ግን ምንድን ነው ያደረጋችሁት? ተወልደ ታፍኗል ምናምን ምናምን የሚል በውስጥ መስመር የሚላክ ነው ተብሎ ምድረ ዘመድ ማለት ነው ዕቁባይን የራሱ እንትናን ማነው ስሙን አርከበ ዕቁባይን የራሱ ጉዳይ፣ እኛ እንትና ግን ተወልደ ግን ታፍኗል የሚል ወሬ በውስጥ መስመር መላክ ጀመራችሁ። ለማን ነው የምትሸውዱት? ለማን ታፈነ ምናምን የምትሉን? ምንም ነገር በሌለበት ምን ነው? ለምን አይሄድም ነበረ? ለምን ወደ ትግራይ አይሄድም ነበረ? ይህንን ልትመልሱልኝ ትችላላችሁ? ታፍኖ ምናምን ነገር አሁን ታፍኖ ሊሆን ይችላል። ውጭ ሲመላለስ ውጭ ይመላለስ የለ እንዴ? እንዴ የኦሮሞ ሯጭ ማን ነው የሚባለው? ሊሮጥ ሄዶ ለህዝቡ እጁን አንስቶ ነው ተቃውሞን ያሳየው። ታዲያ ተወልደ እንደ ውሃ ቀጂ ውጭ እየተመላለሰ ምን ነው በዛው ቀርቶ የህዝቡን ድምጽ በሆነ። አትሸቅጡን፣ በእናታችሁ አትሸቅጡን። ዘመድነን ባዮች አርፋችሁ ተቀመጡ። ይሄ የትግራይ ህዝብ ሚስኪን ህዝብ ነው ዋጋ እየከፈለ ያለው። አትሸቅጡን። አምስት አትሰጡትም ለዚህ ህዝብ። ነገር ግን የገዛ ስጋችሁን የገዛ ዘመዳችሁን ግን ልትሸፍኑለት ግን የማታደርጉት ጥረት የለም። No፣ እኛ ደግሞ ማጋለጥ ነው ስራችን። ህዝቡ እንዲነቃ ጠላትና ወዳጁን እንዲያውቅ ማድረግ ነው ስራችን። አትሸቅጡ። ይበቃዋል። ይሄ ህዝብ በስንቱ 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 እንዴ አንድ ቀን እንኳን እፎይ ሳይል ጥያቄው ሳይመለስለት ዋጋ በመክፈል ላይ የሚገኘው ይህ የትግራይ ህዝብ ነው፣ ህዝባችን። በእርግጥ በህዝቤ አልደራደርም። ጀግና ህዝብ እንዳለኝ አምናለሁ። ብርድና ቁር የማይበግረው፣ ችግር የማይበግረው ጀግና ህዝብ ነው ያለኝ። ከዛ ህዝብ ነው የተወለድኩት። አምናለሁ። በህዝቤ እኮራለሁ። ትላንትናም ተመቶ የነበረ ህዝብ ነው። እንዲጠፋ ተደርጎ ምግብ እንዳይሄድለት ተዘግቶ በደርግ ጊዜ ሲደረግ የነበረው በ77 ድርቅ እንዲመጣ በድርቅ እንዲመታ ይህ ህዝብ እንዲጠፋ ተብሎ የተሰራው ስራ ዛሬም ተደግሟል። ትላንትም አልፎታል፣ ዛሬም ያልፈዋል። ትላንትም ያልፈዋል፣ ዛሬም ያልፈዋል። ግን ትግራዋይ ነን እያላችሁ በትግራይ ስም የምትሸቅጡ ሰዎች ግን አርፋችሁ ተቀመጡ። አርፋችሁ ተቀመጡ። ስርዓት ያዙ። ስነ ስርዓት ያዙ። ታሪካችን ሁልጊዜ ትግራዋይ ታሪክ እንደሰራ ነው። ዛሬ ታሪካችንን ሊያፈርሱ ቢፈልጉ ነገ ታሪካችንን እንገነባዋለን። ትላንትና አልነጃሽ መስጊድ፣ ስለ አልነጃሽ ታሪክ የማያውቁ ሙስሊሞች እንኳን ተረት ተረት በተነገራቸው ብቻ አክሱም መስጊድ አይሰራም፣ እነዚህ ትግሬዎች እኮ የኛን ሙስሊሞች ጨቁነዋል ሲሉ የነበሩት ሁላ ዛሬ ላይ ግን አፋቸውን ዘግተዋል። ትላንትና ግን ሆ በሉ ሲባል ሆ ይሉ ነበር። አልነጃሽ መስጊድ እስልምና ለእስልምና ይቀርበዋል እኮ። ግን አሁን እናሳውቃቸዋለን በደንብ አድርገን። ትግራይ ማለት ስርዓት ያለባት፣ ስነ ስርዓት የሚከበርባት፣ በስርዓት ህዝቧ ወጥቶ በስርዓት የሚገባባት መሆኗን ግን እናሳያቸዋለን። ምናልባት ዛሬ ሊገፉን መስሏቸው ይሆን ይሆናል። ይሄ ሁሉ የመጣው ሊገፉን መስሏቸው ይሆን ይሆናል። አይደለም። ምንቸገር መስሏቸው ሊሆን ይችላል። ታሪካችንን እየገለጥን ነው። ታሪካችን የሚገለጥበት፣ ማንነታችን የሚታወቅበት ዘመን ነው አሁን። አሁን እያንዳንድሽ እስላም አልነጃሽ ምን ማለት እንደሆነ ታሪክ መግለጥ ጀምረሻል። እግዚአብሔር ይመስገን። ታሪክሽን ለማወቅ አልነጃሽ ምን ማለት ነው፣ ማን ነው አልነጃሽ ማለት ጀምረሻል። አያችሁ፣ እናንተ ልትጎዱን መጣችሁ፣ ታሪካችንን ግን እየገለጣችሁልን ነው። ዘመናት በሙሉ ያልተነገረለትን ታሪክ። ትግራይ እኮ እስላም ክርስቲያን የሚባልበት አይደለም። ሁሉም በትግራዋይነቱ የሚከባበርበት ነው። ክርስቲያኑ እስላሙን ያከብራል፣ እስላሙ ክርስቲያኑን ያከብራል። Even እንኳን አሁን ብትጠይቋቸው የሚናገሩት እስላሙ እንዴ የመድኃኒዓለም church እኮ ዘረፉት፣ የመድኃኒዓለም church አፈረሱት፣ የእንትን church ን እኮ እንደ ቤተክርስቲያን እንደዚህ አፈረሱት ነው የሚልህ የትግራይ ሙስሊም። አልነጃሽ ፈረሰብኝ እንኳን አይልም፣ ወግኖ እንኳን አይቆምም። ይሄ ነው የኛ ትግራዋይ ማለት ይሄ ነው። ክርስቲያኑም ልክ እንደዚሁ እያያችሁ ነው። እኛ ክርስቲያኖች ነን፣ ግን ስለ አልነጃሽ መስጊድ መፈራረስ ግን ዛሬ ቆመን እየተናገረን ያለ ነው። ትግራዋይ ማለት ይሄ ነው። ትግራዋይ ማለት ይሄ ነው። ሲቀጥል እጨምርላችኋለሁ። አንዱ ቦታ ላይ አንደኛውን የምንሰራ አይደለንም። አልነጃሽ መስጊድ ያለበት የኦርቶዶክስ ቤተክርስቲያን እንደማይገነባ ስርዓት ስላለን ማለት ነው። እነሱ የሚፈልጉትን እናከብራለን፣ እነሱም ደግሞ እኛ የምንፈልገውን ስለሚያከብሩ ነው። አክሱም ላይ ቤተክርስቲያን አይሰራም ሲባል እነሱ አምነውበት፣ የትግራይ ሙስሊሞች አምነውበት ተቀብለውት ሲጓዙ የነበሩት። እናንተ ግን መርዝ ለመዝራት፣ ይችን ትግራይ የምትባለውን ለማፈራረስ፣ ህዝቧን ለመበዝበዝ፣ ታሪኳን ወስዳችሁ ህዝቧን ለማጥፋት አሳ ማድረቅ ባህሩን ከማድረቅ ነው የተባለውን በኢሳት በምናምን የተነገረውን ጠላቶቻችን ሲነዙት የነበረውን እሱን ለመድገም ስትሰሩ ነበር። አላወቃችሁም እንጂ እስልምና ለምንም አክሱም ላይ አልተሰራም እያላችሁ ስትጮሁ ስትጨፍሩ የነበራችሁ ሁላችሁ አላወቃችሁም። ታሪክ ከየት እንደመጣ፣ እስልምና እንዴት እንደገባ አላወቃችሁም። አሁን ግን እስልምና ከየት መጣ፣ አልነጃሽ ማለት ማን ነው፣ አልነጃሽ መስጊድ ለምን ተባለ የሚለውን መመርመር ጀምራችኋል። እንደዚህ ነን እኛ። ገና እኛ በተጨቆንን ቁጥር እኛን ልትጨቁኑ መስሏችሁ ነው። እኛን ልትጥሉ መስሏችሁ ነው። እኛን ልትረግጡ መስሏችሁ ነው። No፣ ከዚህ በፊት ነግሬያችኋለሁ። ትግራዋይ ሞቱ ስንባል የምንበዛ ሰዎች ነን። ጠፉ ስንባል የምንገኝ ሰዎች ነን። አንጠፋም ፈጽሞ። እለት እለት እንበዛለን። እለት እለት እንበዛለን። ትግራዋይ ማለት ይሄ ነው። አይታችኋል። ትግራዋይ ስርዓት ያለው መሆኑ ህግ ይከበርልኝ እንጂ ለምን አልተደረገልኝም ብሎ ሰላማዊ ሰልፍ እንኳን እንዳልወጣ አይታችሁታል። ኢትዮጵያ በመፈራረስ ላይ ያለች ስለሆነ ግን ህግ ይከበር፣ የሚደረገው ነገር ትክክል አይደለም፣ ሰው እየተገደለ ነው። ዛሬ ግን ትላንትና ትግራዋይ እናት ሰላማዊ ሰልፍ ስትወጣ ህግ ይከበርልኝ፣ ህዝብ እየሞተ ነው ብላ ስትወጣ ስንት ነበር ስትሏት የነበራችሁት? ስንት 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 ህወሓትን ለምን ከነ ክንፈ ጋር ሁሉ እኮ ነው ያገናኛችሁት። እነ ክንፈ ለምን ተያዙ፣ ሌቦቻችን ለምን ተያዙ እያሉ ነው ሰላማዊ ሰልፍ። አይደለም። ትግራዋይ ደግሞ ሌባም አይደለም። ህግ ይከበር ስትል ለኢትዮጵያ ህዝብ ህልውና ነበር የትግራይ እናት የወጣችው። አልተደረገልኝም ይደረግልኝ አላለችም። ህግ ይከበር፣ ህዝብ እየሞተ ነው፣ የህዝብ መሞት ያመኛል ብላ ነበር የወጣችው። አሾፋችሁባት፣ ቀለዳችሁባት። ዛሬም እኛን ልትጨቁኑ፣ እኛን አፋችንን ልታዘጉ ብትሞክሩም አፋችንን መዝጋት እንደማንችል አያችሁት። ትላንት ዛሬ አይደለም፣ ዛሬ ሌላ ቀን ነው። ድምፅ ወያኔ ብላችሁ ድምፁን ልትዘጉ ስትሞክሩ አልቻላችሁም፣ አልቻላችሁም። ትግራዋይ ማለት ይሄ ነው። የትግራዋይ ጀግንነት ይሄ ነው። ነገ ደግሞ ታሪካችንን እንገነባዋለን። አልነጃሽ ዛሬ ፈረሰ፣ ሁላችንም እንገነባዋለን። እንደነበረው እናደርገዋለን። ቤተ ክርስቲያኖች ፈረሱ፣ እንደነበረው እንመልሰዋለን። ምክንያቱም ተጋሩ ስለሆነ። ትግራዋይ ይሰራል እንጂ አያፈርስም። 27 ዓመት ሙሉ ትግራዋይ ነው ሲገነባልህ የኖረው። መስሎት ጠላቱን በቃ በምህረት አልፌሃለሁ ብሎ መስሎት አቅፎ ግንባታ ግንባታ ላይ፣ አገር ማልማት ማልማት ላይ ሲል፣ እናንተ ግን መሰሪዎች ስለሆናችሁ፣ ክፉዎች ስለሆናችሁ፣ በዚህ ጭንብላችሁ ኢትዮጵያዬ እያላችሁ ልሙጥ አስተሳሰብ ይዛችሁ ተንኮል ነበረ ስትጎነጉኑ የኖራችሁት። ተንኮል ስራ አይደለም የሰራችሁ፣ ተንኮል። ከዛ በኋላ የተሰራን ማፍረስ ጀመራችሁ። የተሰራን ማፍረስ ጀመራችሁ። ትግራዋይ ደርግ የገነባውን ሐውልት ራሱ እንኳን አላፈረሰም፣ አላፈረሰም። ትግራዋይ በነበረበት መንገድ ነው የተጓዘው። Even እንኳን ባንዲራ፣ እቺ የምታዩት የትግራይ ባንዲራ፣ ህወሓት ገና ወደ ግንባር ሲወጡ 11 ሆነው ሲወጡ ይዘዋት የወጧት ባንዲራ ናት። አሁን የምታዩት የትግራይ ባንዲራ ማለት ነው። የተከበረችው ባንዲራ፣ እሷን እንኳን እንቀይራለን። ኢትዮጵያ አሁን ያለው የገዳይ ባንዲራ አያስፈልግም። ስለዚህ እኛ ገዳዩን አስወግደናል። የራሳችንን ትላንት ይዘናት የወጣነውን ባንዲራ እናውለበልባለን አላሉም፣ አላሉም። ብዙ ማድረግ ይችሉ ነበር። Even የመግባቢያ ቋንቋ አማርኛ ነው። ትላንትም ሲደረግ የነበረው፣ ሲቀጥል የነበረው እነሱ አስቀጠሉት እንጂ አማርኛ መቆም አለበት አላሉም። ዛሬ እየሰማን እኮ ነው። ኦሮምኛ የስራ ቋንቋ መሆን አለበት እየተባለላችሁ ነው። ህገ መንግስት ላይ ሰፍሮላችኋል። ለዚህም ደግሞ ጀግኖች ናቸው፣ ጀግኖች ናቸው። ማድረግ አለባችሁ እላቸዋለሁ። ምክንያቱም ራሳቸው ላይ የራሳቸውን ነገር invest ማድረግ አለባቸው። ትግራዋይ ግን ያንን አላደረገም። ትግራዋይ ግን አማርኛ መግባቢያ ቋንቋ ነው፣ ይቀጥል ባለው ነገር ሁሉ ባለው ነገር ነው ያለው። እናንተ ግን 27 ዓመት ሙሉ ወያኔ አገር ሲያለማና መልካም ነገር ሲሰራ እናንተ ምን ትጎነጉኑ ነበር? ተንኮል፣ ክፋት።
አድርገን እንገለዋለን፣ እንዴት እናጠፋዋለን፣ አገር እንዴት እናፈርሳለን። ይሄን ነው ስትሰሩ የነበራችሁት። ሆነላችሁ፣ ተሳካላችሁ ብሏል እኮ ደሩ ዘሀረሩ ተብዬው። አንተ በዚህ እኔ በዚህ በውሸት ወያኔን እናፍርስ ብለን ሰርተናል፣ ተሳክቶልናልም ብሏል። ወያኔን እንዳሸነፋችሁት ወያኔን አሸንፈን፣ ኧረ እባካችሁ ወያኔን አሸንፉትም መቼም አይደለም ያኔ፣ አይደለም ያኔ፣ አሁን እንኳን በአምስት አቅጣጫ መጥታችሁበት እንኳን አሳራችሁን እያበላችሁ ነው። ህዝቤን ያለ ምክንያት ጀኖሳይድ፣ ህዝብን ለማጥፋት፣ ዘር ለማጥፋት፣ ዘር ተኮር ነገራችሁ እኮ፣ ልደቱ እኮ ነገራችሁ። ይሄ ጦርነት ህግ ለማስከበር ሳይሆን ዘር ተኮር ዘርን ለማጥፋት፣ ዘር ለማጥፋት፣ ትግራዋይ የሚባለው ዘር ለማጥፋት፣ ምክንያቱም ታሪኩን ለመውረስ። በቅሎ አባትሽ ማን ነው ስትባል መልስ የላትም። እናትሽ ማናት ስትባል መልስ የላትም። ምድረ በቅሎ አገር የለሽ ሁላ፣ የመጡበትን የማያውቁ ሁላ አገር ሊያፈርሱ በራሳቸው አይዲዮሎጂ ያንን ህዝብ ሊከቱት ያሰቡ በቅሎዎች ሁላ ዛሬ ከመከላከያ ጎን ነኝ። በቅሎ ናችሁ፣ ነግራችኋለሁ። Identity የሌላችሁ፣ በ identity crisis ሁል ጊዜ እየተጨቆናችሁ አንገታችሁን ደፍታችሁ የኖራችሁ፣ ሁሉንም ወደ እናንተ ሀሳብ ውስጥ ለማምጣት ለመጨፍለቅ ነው። እወቁት። ትግራዋይ identity ያለው ትግራዋይ ይባላል። ከማንም በቅሎ ጋራ ተደባልቆ አይቦካም። ለዚህ ነው ኤርትራውያኖችን አትንኩ የምለው። በተለይ ተጋሩ አክቲቪስቶች አትናቆሩ። ለትግራይ ህዝብ ጠላት አታበጁለት። በ church ም ቢሆን ኤርትራውያን ናቸው እያወገዙ ያሉት። እንዴት የእግዚአብሔርን ቃል እያስተማረ ከመከላከያ ጎን ቆማለሁ ብሎ ህዝብን ያስጨርሳል ብለው እየተዋጉ ያሉት ኤርትራውያኖች ናቸው። እወቁት። በቅርብ አንድ ኃይሌ የሚባል ዘማሪ አይሁድ የሆነውን ይሁዳ የሆነውን ኤፍሬም የሚባል አዝማሪ እሱን interview ሊያደርግለት ፈለገ እና interview ላደርግለት ነው ብሎ post አደረገው። በአብዛኛው አማኝ የተባለ ኤርትራዊ እንዳታደርገው ነው ያሉት። በህዝብ ላይ ሞትን የሚያውጅ እንዳታደርግ። ያደረገው አንድና አንድ ነው። የሁሉንም comment አነበበና interview አላደርገውም፣ እናንተን ሰምቻለሁ፣ የህዝቤን ድምፅ ሰምቻለሁ፣ አላደርገውም አለ። ያ ክፍታፍ ደግሞ ወጥቶ እንግዲህ ሁሉንም ማስደሰት አይቻልም አለ። ክፍታፍ አዝማሪ ሂድና የበደልካቸውን፣ ልታስገድላቸው የፈለግከውን፣ ከመከላከያ ጎን ነኝ ብለህ ሞት ያወጅክባቸውን ተጋሩን ይቅርታ በላቸው ነው ያሉት። ተረዳችሁ? ሌላው ግን አገሬን ድንበሬን አላስደፍርም፣ በድንበራችን በሀገራችንማ በምናምናችን ምላስም አላችሁ ሲል የነበረው ግን ሊገድል ነው የመጣው፣ ሊገድል። ሲቀጥል ደግሞ አንድ ቪዲዮ አሰማችኋለሁ። ከበፊት ጀምሮ ትግራዋይና እግዚአብሔር ይመስገን ደግሞ እግዚአብሔርን የሚያውቁ አዋቂ ነን ባዮች ናቸው ደግሞ እንደዚህ የሚሉት የሁለቱን ህዝብ መጣላት የሚፈልጉት ሁሉ አዋቂ ነን፣ እግዚአብሔር እናውቃለን፣ አስተማሪ ነን ባዮች ናቸው። እግዚአብሔር ይመስገን እነዚህን ሁለት ህዝቦች አንድ አለማድረጉ ትልቁ ነገር። ቢያደርግልን ኖሮ ጥሩ አልነበረም። አሰማችኋለሁ። ማንና ማን? ኤርትራዊና ትግራዋይ።
ለመለያየት ቢሆን ኤርትራና ትግራይ ግንባር ፈጥረው ቢሆን እኮ አማራውና ኦሮሞ ነደደ ነበር። ግን እግዚአብሔር አሰራሩን ስለሚያውቅበት አቀማመዳቸው።
ሰማችሁ? እደግመዋለሁ፣ ደግማችሁ እንድትሰሙት።
ለመለያየት ቦታ ስለማይፈቅድልን ነው። ታውቃላችሁ፣ እንደ ክፋታችን ቢሆን እኮ አሁን በገጠመን መከራ ኤርትራና ትግራይ ግንባር ፈጥረው ቢሆን እኮ አማራውና ኦሮሞ ነደደ ነበር። ግን እግዚአብሔር አሰራሩን ስለሚያውቅበት አቀማመዳቸው።
ሰማችሁ? እግዚአብሔር እነዚህ ሁለት ወንድማማች ህዝቦች አንድ እንዳይሆኑ ፍላጎታቸው እንግዲህ እግዚአብሔር ደግሞ ይጠራል። እግዚአብሔር አጠማመዳቸው። ለማን ሲል? ለኦሮሞና ለአማራው ሲል ሁለቱን ወንድማማች ህዝብ አጠማመዳቸው። እንግዲህ ቄስ ነኝ የሚል ሰውዬ ነው ይህንን የሚናገረው። አጠማመዳቸው ሁለቱን። ስለዚህ እግዚአብሔር ይመስገን ስለተጠማመዱ። እደግምላችኋለሁ። መጋቢ ነው መጋቢ ምናምን እኔን መጋቢ አድርገኝ።
ቦታ ስለማይፈቅድልን ነው። ታውቃላችሁ፣ እንደ ክፋታችን ቢሆን እኮ አሁን በገጠመን መከራ ኤርትራና ትግራይ ግንባር ፈጥረው ቢሆን እኮ አማራውና ኦሮሞ ነደደ ነበር። ግን እግዚአብሔር አሰራሩን ስለሚያውቅበት አቀማመዳቸው።
አጠማመዳቸው ሲል ህዝብ አዳሜ ትስቃለች። ታዲያ ከማን ጋር ግንባር ፈጠሩ? አማራው ከኤርትራ ሰራዊት ጋር